ክፍል 31። ከታሪክ አንጻር በሚኖረው ጠቀሜታ ተነሳስቼ ይህንን ጥናት ዛሬ የኢኮኖሚና የፕላን ሚኒስቴር ከተባለው መስሪያ ቤት ለማፈላለግ ሞክሬ ነበረ። በተለያዩ እንቅፋቶች ምክንያት ጥረቴ ግን ፍሬያማ አልሆነም። በመሆኑም ከ40 ዓመታት በፊት ስለተካሄደ ጥናት ይዘት በትውስታ ላይ ብቻ ተመስርቶ ለመግለጽ መሞከር አስቸጋሪ ነው። በጥቅሉ ለመናገር በሀገራችን የሶሻሊስት ኢኮኖሚ ለመገንባት በየክፍላተ ኢኮኖሚውና አገልግሎት መስኮች ሊለወጡ የሚገባቸውን ፖሊሲዎች፣ በአዲስ መልክ ሊቋቋሙ የሚገባቸውን ድርጅቶችና የአሰራር ስርዓት እንዲሁም የእድገት ቅደም ተከተሎችን የሚያብራራ ነበረ። መመሪያው ከ1968 አንስቶ የምርትና የባህል እድገት ዘመቻ እስከታወጀበት እስከ 1972 ዓመተ ምህረት ለዓመታዊ ፕላንና በጀት ዝግጅት መንደርደሪያ ሆኖ አገልግሏል። ስለዚህ ጉዳይ ከዚህ በላይ መናገር አልችልም። በዚህ አጋጣሚ ግን ይህንን ጥናት ስናካሂድ ስላመለጠን አንድ ትልቅ ዕድል መግለጽ እፈልጋለሁ። የማነሳውም እንዲያው ለመተረክ ያህል ሳይሆን በተለይ ለአዲሱ ትውልድ ትምህርት ፋይዳ ይኖረዋል ከሚል እምነት በመነሳት ነው። ታሪኩም ባጭሩ የሚከተለው ነበረ። የኢኮኖሚ መመሪያውን ዝግጅት ወደ ማጠቃለሉ ስንደርስ በወቅቱ በደርጉ ኢኮኖሚ መምሪያ ኃላፊ በሻምበል ሞገስ ወልደ ሚካኤል አማካኝነት ሁለት የዩጎዝላቪያ ከፍተኛ ኢኮኖሚስቶች እንዲቀላቀሉን ይደረጋል። አመጣጣቸውም በእኛ ረቂቅ ጥናቶች ላይ አስተያየት እንዲሰጡንና እንዲያማክሩንም ነበረ። ከእነዚህ ከፍተኛ ልምድ ካላቸው ኢኮኖሚስቶች መካከል አንደኛው አብዛኛዎቻችን የምናውቀው ፕሮፌሰር ብራና የሚባል ከፍተኛ የእርሻ ኢኮኖሚስት ነበረ። ፕሮፌሰር ብራና የዩጎዝላቪያው መሪ ማርሻል ቲቶ ለጃንሆይ በፕላን ዝግጅት እንዲያማክሩ በእርዳታ ከላኳቸው የመጀመሪያዎቹ ስድስት ኤክስፐርቶች መካከል አንዱ ነበረ። በዚህ መሠረት ፕሮፌሰር ብራና በቀዳማዊ ኃይለ ሥላሴ ዘመን በሁለተኛውና በሦስተኛው የ5 ዓመት የልማት ፕላኖች ዝግጅት ላይ ተሳትፏል። የፕላኖቹን አፈጻጸም በመገምገም ረገድም ተመሳሳይ ሚና ተጫውቷል። ፕሮፌሰር ብራና የተመደበው በግብርና ሚኒስቴር ውስጥ ሲሆን ኃላፊነቱን ለመወጣት በተለያዩ ክፍላተ ሀገራት ባደረጋቸው የሥራ ጉብኝቶች የሀገሪቱን ሁኔታ ለማወቅ በቂ ዕድል ገጥሞት ነበረ። ስለሆነም ፕሮፌሰር ብራና ከሀገራችን ኢኮኖሚ ጋር በቅርብ የሚተዋወቅ ከመሆኑም በላይ ለአገሩና ለሕዝቡም ከፍተኛ ፍቅርና አክብሮትም ነበረው። የቀዳማዊ ኃይለ ሥላሴ መንግሥት ከመውደቁ ከአንድ ወይም 2 ዓመት በፊት የአገልግሎት ጊዜውን አጠናቆ ወደ ሀገሩ ተመልሶ ነበረ። ከፕሮፌሰር ብራና ጋር ስለመጣው ሁለተኛው ዩጎዝላቪያዊ ባለሙያ ብዙም የምናውቀው ነገር የለም። ከሚሰጣቸው ትችቶች ለመናገር እንደሚቻለው ግን በተለይ ስለ ሶሻሊስት ኢኮኖሚ አሰራር ጥልቅ ዕውቀት ያለው ምሁር ነበረ። እነዚህ ምርጥ ባለሙያዎች የእኛን ጥናቶች በዝርዝር መርምረው ከጊዜ በኋላ ተመልሼ ስመለከተው እጅግ በጣም ጠቃሚ የሆኑ ሙያዊ ምክሮችን ሰጥተውን ነበረ። ከሁሉም በላይ ከራሳቸው ከዩጎዝላቪያና ከሌሎች ሶሻሊስት አገሮች ልምድ በመነሳት እኛ ልንደግማቸው የማይገቡ ስህተቶችን ጊዜ ወስደው በፍጹም ግልጸኝነት ሊያስተምሩን ሊያስጠነቅቁንም ብዙ ደክመው ነበረ። እነዚህን ከ4 አስርት ዓመታት በላይ የሆናቸውን ውይይቶች በዝርዝር ማስታወስ በጣም ይከብዳል። አንዳንዶቹን ግን እኔም በተራዬ የሶሻሊስት ኢኮኖሚን የመምራት ኃላፊነት ስሸከም እነ ፕሮፌሰር ብራና ያስጠነቀቁን ችግሮች እየገጠሙኝ ሲመጣ ብዙ ጊዜ አስታውሳቸው ነበረ። በዚህ ምክንያት በተለይ አንኳሮቹ ጉዳዮች ከአእምሮዬ ሊጠፉ አልቻሉም። ዋና ዋናዎቹን ቀጥሎ ባጭር ባጭሩ ለማቅረብ እሞክራለሁ። ሁለቱ ባለሙያዎች የእኛን ጥናት ከገመገሙ በኋላ አስተያየታቸውን አጠቃሎ ያቀረበው የቡድኑ መሪ ፕሮፌሰር ብራና ነበረ። አስተያየቱንም የጀመረው ኢትዮጵያን በደንብ አውቃታለሁ፣ ለውጥ ያስፈልጋችኋል፣ ይሄ ጥያቄ የለውም። ይሁን እንጂ ባላችሁበት ሁኔታ የኢኮኖሚውን እድገት እንዴት ማፋጠን ይቻላል?
ይህንን ግብ ተጨባጭ ለማድረግ የለውጥ አቅጣጫ ምን መምሰል አለበት በሚሉ ጥያቄዎች ላይ በጥሞና ልታስቡበት ይገባል ካለ በኋላ ከማስታውሰው የሚከተሉትን ዋና ዋና አስተያየቶችን አቀረበ። አንድ፣ በጥናቶቻችሁ ትልቅ ትኩረት የሰጣችሁት ለምርት ክፍፍል ነው። እኔ እስከማውቀው ድረስ የኢትዮጵያ ትልቁ ችግር ግን የማምረት አቅም ውስንነት ነው። ስለሆነም በሁሉም አቅጣጫ የምትቀይሷቸው ፖሊሲዎች ምርትና ምርታማነትን ለማሳደግ የሚያግዙ ለመሆናቸው እርግጠኞች ሁኑ። የአንድ አገር የኢኮኖሚ ፖሊሲ ሲቀየስ ትልቁ ጉዳይ ጠቅላላ የሀገር ውስጥን ምርት ማሳደግ እንደመሆኑ ትኩረታችሁ እዚህ ላይ ይሁን። ሁለት፣ በተለይ የመሬት ይዞታን በማሻሻል ረገድ ከእኛም ከሌሎችም ሶሻሊስት ሀገሮች ልምድ ተማሩ በማለት ልንደግማቸው የማይገቡ ናቸው ያሏቸውን ስህተቶችን በዝርዝር ሊያስረዳን ሞክሯል። በዚህ መሠረት ካነሳቸው ጉዳዮች መካከል ዋና ዋናዎቹ ሀ፣ በምንም አይነት እኛ እንዳደረግነው መሬት የመንግሥትና የሕዝብ ነው ብላችሁ የአገሪቱን መሬት ባለቤት አልባ እንዳታደርጉት፣ ይህንን ሰፊና ለም ሀብታችሁን ተንከባካቢ የሌለው፣ ጠባቂ የሌለው፣ አሳቢ የሌለው ሀብት አታድርጉት። እኛም ሆንን ሌሎች ሶሻሊስት አገሮች መሬት የሕዝብ ነው ብለን ምርት እንደሚፈለገው እንዳያድግ ትልቅ ማነቆ ከመፍጠራችንም በላይ ደኑ እንዲመነጠር፣ አፈሩ እንዲሸረሸር፣ በአጠቃላይም የግብርና የተፈጥሮ ሀብታችን ተንከባካቢ እንዳይኖረው አደረግን። ከዚህ ላይ በጣም አደራ የምላችሁ ከእኛ ጥፋት እንድትማሩ ነው። ለ፣ በእኔ አስተያየት የግብርና ምርት ለማሳደግ የመሬትን የግል ይዞታ ጠብቃችሁ ለግል ተጠቃሚዎች ጣሪያ ብቻ ወስናችሁ ከጣሪያ በላይ የሆነውን ግን መንግሥት ወርሶ ለጭሰኞችና መሬት ለሌላቸው እንዲያከፋፍል ብታደርጉ የተሻለ ይሆናል። ሐመሩ ሐ፣ በግብርና ውስጥ ዘመናዊ እርሻ በግል ባለሀብቶች እንዳይስፋፋም ጨርሶ በሩን አትዝጉት። የእነዚህን አይነት ዘመናዊ እርሻዎች መኖር የምርት እጥረትን ለመቋቋም ብቻ ሳይሆን ለአነስተኛ ገበሬዎች እርሻ አያያዝ መሻሻልም ትምህርታዊ ፋይዳም ሊኖራቸው ይችላል በማለት በተለይ በግብርናው ላይ ትኩረት በመስጠት ጠንከር ያሉ ሰፊ ምክሮችን ሰጡን። በተመሳሳይ መንገድ በክፍለ ኢኮኖሚዎቹ ትኩረት ልንሰጣቸው በሚገባ የፖሊሲ አቅጣጫዎች ላይ እንዲሁ ዘርዘር ያሉ አማራጭ ሐሳቦችን አቅርበውልን ነበረ። በመጨረሻም እስከ ዛሬ ድረስ ከአእምሮዬ ሊጠፋ ያልቻሉትን አዲሱን የኢኮኖሚ ስርዓት ለማብራራትና ለመተግበር በምናደርጋቸው ጥረቶች ልንገነዘባቸው የሚገቡ አጠቃላይ መርህ ልንላቸው የምንችላቸው ምክሮችን ወይም ሐሳቦችን ሰጡን። እነዚህንም ልክ በፕሮፌሰር ብራና እንደተነገረው በእንግሊዘኛ ቃል በቃል ላቅርባቸው። If you are never sure to run it more efficiently than the private sector, don't touch it. If you are never sure to replace it, don't destroy it የሚሉ ነበሩ። በግርድፉ ሲተረጎም ከግሉ ባለሀብት በተሻለ እንደምታካሂዱት እርግጠኞች ካልሆናችሁ አትንኩት፣ ልትተኩት ካልቻላችሁት ወይም እርግጠኛ ካልሆናችሁ አታጥፉት የሚል ነበረ። በተለይም እነዚህ በፕሮፌሰር ብራና በመጨረሻ የተሰነዘሩት ምክሮች ቀደም ሲል እንደገለጽኩትም በኃላፊነት ደረጃ ከፍ እያልኩ ስሄድና የሶሻሊስት ኢኮኖሚን የመምራቱንና የማስተዳደሩን አስቸጋሪነት ከጊዜ ወደ ጊዜ የበለጠ እየተገነዘብኩ ስመጣ ብዙ ጊዜ በጆሮዬ እንደ ቤተ ክርስቲያን ደወል ሲያቃጭልብኝ ኖረዋል። አባባሎቹን ለረዥም ዓመታት ያልረሳኋቸው ከተጨባጭነታቸው፣ ከትክክለኝነታቸው የተነሳ ይመስለኛል። እዚህ ላይ ለመሆኑ ከነዚህ የሀገራችንን እውነታ ከተረዱ፣ ልንገነባው የምንፈልገውን ስርዓት ባህሪም በጥልቀት ከሚያውቁት ከእነዚያ ምርጥ ምሁራን ምን ተማራችሁ የሚል ጥያቄ ሊነሳ ይችላል። የሚያስቆጭና የሚያሳፍር ቢሆንም መልሱ ምንም ነበረ። ይህንን መጽሐፍ ሳዘጋጅ በወቅቱ በውይይቱ ላይ ከተሳተፍነው ባለሙያዎች መካከል ቢያንስ የተወሰኑትን አግኝቼ ዛሬ ላይ ምን እንደሚሰማቸው ለማወቅ ሙከራ አድርጌ ነበረ።
ጊዜው በጣም ስለረዘመ የምፈልጋቸውን ሁሉ ለማግኘት አልቻልኩም። አንዳንዶቹ በሕይወት የሉም። በሕይወት ካሉትም መካከል ብዙዎቹ በስደት ውጭ ሀገር ነዋሪ ሆነዋል። ለማነጋገር የቻልኩት ዛሬ ድረስ በርቀትም ቢሆን ግንኙነታችን ያልተቋረጠው ከተኮላ ደጀኔና መርስኤ እጅጉን ብቻ ነው። እነርሱም አጠቃላይ የምክሩን መንፈስ እንጂ ዝርዝሩን ብዙም ሊያስታውሱት አልቻሉም። በእኔ በኩል ግን ከዚህ ልዩ አጋጣሚ ወይም ዕድል ለመማር አለመቻላችን ሁሌም ይቆጨኛል። እርግጥ እኛም ምክሩን ተቀብለን ፖሊሲዎቹን ለዘብ አድርገን አቅርበን ቢሆን ኖሮ አለቆቻችን ላይቀበሉትም ይችሉ ነበረ። የመጨረሻው ውሳኔ ምንም ይሁን ምን ምን ቢያንስ እኛ እንደ ባለሙያዎች ማየት የሚገባንን ሁሉ ባለማየታችን በእኔ በኩል ዕድሜን ሙሉ ይጸጽተኛል። ፕሮፌሰር ብርሃናና የሙያ ባልደረባው ከእኛ አልፈው እንዲያማክሩ ላስመጧቸው ባለሥልጣናት፣ በተለይም በወቅቱ ለደርጉ የኢኮኖሚ መምሪያ ኃላፊ ለሻምበል ሞገስና ምናልባትም ለያኔው ለሻለቃ መንግሥቱ ኃይለማርያም ጭምር ተመሳሳይ ምክር ሳያካፍሏቸው እንደማይቀሩ ገምታለሁ። በዚህ ጉዳይ ላይ ትክክለኛ መረጃ ባይኖረኝም በተከታታይ ከተወሰዱት እርምጃዎች እነርሱም እንደኛው ድሮስ ከእነዚህ ቦርዣዎች ምን ይጠበቃል ብለው ምክራቸውን እንዳጣጣሉ ትገምታለሁ። እንደ አጠቃላይ የኢኮኖሚ መምሪያው ሁሉ ዝርዝር የማስፈጸሚያ ፖሊሲዎቹም የተጠኑት አግባብ ካላቸው መስሪያ ቤቶች የተውጣጡ ባለሙያዎች የሚገኙባቸው የተለያዩ ኮሚቴዎችን በማቋቋም ነበረ። በዚህ መሠረት የመሬት ይዞታን ለማሻሻል የቀረበው ጥናትና የአዋጆችም ረቂቅ ጭምር የተዘጋጀው በዋናነት በመሬት ይዞታ ሚኒስቴርና በግብርና ሚኒስቴር ኃላፊዎችና ባለሙያዎች ነበረ። ጥናቱም የተመራው በአቶ ዘገየ አስፋው በወቅቱ የመሬት ይዞታ ሚኒስትር፣ ከዚያም የተለያዩ መስሪያ ቤቶች በሚኒስትርነት በመራውና በመጨረሻም የኦነግ ተወካይ ሆኖ በኢህአዴግ ሚኒስትሮች ምክር ቤት በካቢኔ አባልነት ለጥቂት ጊዜ አገልግሎ ዛሬ በጡረታ ላይ በሚገኘው ሰብሳቢነት ሲሆን፣ አባላቱ ዓለማንተ ገብረስላሴ ዶክተር፣ የሕግ ባለሙያ፣ ያኔ የመሬት ይዞታ ሚኒስቴር ቋሚ ተጠሪ፣ በፖለቲካ አቋሙ የኢህአፓ አባል ሲሆን ይህም በመንግሥት ሲደረስበት ወደ አሲምባ ዘምቶ ከጊዜ በኋላ ወደ አሜሪካ ተሰዶ በዩኒቨርሲቲ መምህርነት ለረዥም ጊዜ አገልግሎ ዛሬ በዚያው ነዋሪ የሆነ፣ አቶ ጣሜ በየነ የሕግ ባለሙያ፣ ያኔ የመሬት ይዞታ ሕግ አማካሪ፣ በኋላም የሻዕቢያ ተዋጊና ከነጻነታቸው በኋላ የኤርትራ ጠቅላይ ፍርድ ቤት ፕሬዝዳንት ሆኖ በማገልገል ላይ እንዳለ በገጠመው የፖለቲካ ችግር ዛሬ በሻዕቢያ እስር ቤት የሚገኝ፣ አቶ ታምራት ከበደ ኢኮኖሚስት፣ ያኔ የመሬት ይዞታ መምሪያ ኃላፊ፣ በኋላም በአፍሪካ የልማት ባንክ በባለሙያነት ለረዥም ጊዜ ካገለገለ በኋላ ዛሬ ኢንተር አፍሪካ ግሩፕ የሚባለው መንግሥታዊ ያልሆነ ድርጅት ዳይሬክተር፣ አቶ ታዬ ጉሩሞ የፖለቲካ ሳይንስና የልማት ባለሙያ፣ በቅርቡ ከዚህ ዓለም በሞት የተለየ፣ ያኔ በግብርና ሚኒስቴር ኤፒድ በመባል የሚታወቀው የገበሬ ኤክስቴንሽን አገልግሎት ፕሮግራም ኃላፊ፣ በመጨረሻም በኢህድሪ መንግሥት የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ምክትል ኮሚሽነር ሆኖ ያገለገለ፣ ወይዘሮ ንጋት መንገሻ የሕግ ባለሙያ፣ በወቅቱ የመሬት ይዞታ ሚኒስቴር የሕግ አማካሪ፣ በመጨረሻም በኢህድሪ መንግሥት ከፍተኛ ፍርድ ቤት ሰብሳቢ ዳኛ የሚገኙበት ነበረ። ኮሚቴው ሌሎች አባላትም ነበሩት። ለጊዜው ስማቸውን ላገኝ የቻልኩት ግን ከፍ ሲል የጠቀስኩትን ብቻ ነው። የኮሚቴው አባላት ሁሉም ከፍተኛ ባለሙያዎች ከመሆናቸውም በላይ ብዙዎቹም ያኔ በህቡዕ በመንቀሳቀስ ላይ የነበሩ የመኢሶን፣ የኢህአፓና የብሔር ድርጅቶች አባላትም ነበሩ። አንዳንዶቹ ትልቅ የትግል ታሪክ ያላቸውም ነበሩ። ከማውቀው ጥቂቱን ለመናገር የኮሚቴው ሰብሳቢ አቶ ዘገየ አስፋው ለምሳሌ የኢትዮጵያ ጭቁኖች አብዮታዊ ፓርቲ አባል ሲሆን በተራማጅነቱ ብቻ ሳይሆን በጨዋነቱና በቅንነቱ በሚያውቁትና አብረውት በሰሩት ሰዎች የተከበረ ምሁር ነው። የመሬት ይዞታ መስሪያ ቤትን በሚኒስትርነት እንዲመራ ለመንግሥት በእጩነት ያቀረቡትም የሥራ ባልደረቦቹ መሆናቸውን መጥቀሱ አቶ ዘገየ በሰዎች ዘንድ የሚሰጠውን ግምት የሚያመላክት ይመስለኛል። ታዬ ጉሩሞ በቀድሞ ዩኒቨርሲቲ ኮሌጅ በኋላም ቀዳማዊ ኃይለ ሥላሴ ተብሎ በተሰየመው ዩኒቨርሲቲ ውስጥ በትምህርት ላይ እንዳለ በ1950ዎቹ አጋማሽ ላይ The Crocodile በሚል ኮድ ስም የሚታወቀውና በስውር የተቋቋመው ምናልባትም በሀገራችን የመጀመሪያው የማርክሲስት ሌኒኒስት ፍልስፍና አራማጆች ማኅበር ወይም ጥናት ቡድን መስራችና አባል ነበረ። በቅርብ ከዚህ ዓለም በሞት የተለየው ታዬ በጣም ቀጥተኛ፣ ሐቀኛና በማናቸውም አጋጣሚ ለሕዝብ ጥያቄና ለፍትሕ የቆመ፣ ኢፍትሐዊ አሰራሮችና ድርጊቶችን አይቶ እንዳላየ ለማለፍ ግንባሩ የማይታጠፍ ቆራጥ ታጋይ ነበረ። ታምራት ከበደም በተማሪዎች ፖለቲካዊ እንቅስቃሴ ውስጥ ሰፊ የትግል ታሪክ ያለው ነው። ታምራት በትውልድ ከከፍተኛው ማኅበራዊ ክፍል የመጣ ቢሆንም በፖለቲካ አመለካከቱ ከአፍላ የወጣትነት ዕድሜው ጀምሮ የማርክሲስት ርዕዮተ ዓለም አራማጅ ነበረ። በኢትዮጵያ ሕዝቦች ትግል ታሪክ ውስጥ ጉልህ ስፍራ የሚይዘው የመኢሶን መስራች አባልም ነበረ። የመሬት ይዞታ ሚኒስቴር ውስጥ በባለሙያነት በማገልገል ላይ እንዳለ ከዩኒቨርሲቲ ተማሪዎች ጋር በስውር በመታገል በአዲስ አበባ ከተማ ወረቀት በመበተን ከመሳተፉም በላይ የተማሪው ማኅበር ለዚህ እንቅስቃሴ የሚጠቀምበት ማባዣ መሳሪያም የተደበቀው ታምራት ተከራይቶ በሚኖርበት ቤት ነበረ። በህቡዕ የሚያደርገው እንቅስቃሴ በመንግሥት የጸጥታ ሠራተኞች ተደርሶበት በንጉሠ ነገሥቱ ይቅርታ ከተወሰኑ ወራት በኋላ ቢፈታም የ7 ዓመት እስራት ተፈርዶበት ወህኒ ቤት ገብቶ ነበረ። ሌሎቹም አብዛኛዎቹ የኮሚቴ አባላት ተራማጅ የሚባሉና ተመሳሳይ የትግል ታሪክ ያላቸው ነበሩ። በመንግሥት ቁጥጥር ስር ሊውል የሚገባቸው የማምረቻ፣ የማከፋፈያና አገልግሎት ሰጪ ድርጅቶችም ዝርዝር ተጠንቶ የቀረበው እንዲሁ ከየመስሪያ ቤቱ በተውጣጡ ከፍተኛ ባለሙያዎች ነበረ። የአባላቱን ዝርዝር በሙሉ ማግኘት ባልችልም አቶ ተስፋዬ ዲንቃ፣ ዶክተር አሻግሬ ይግለጡ፣ አቶ ሙልጌታ በዛብህ፣ አቶ ወሌ ቸኮል የመሳሰሉ ምሁራን እንደተሳተፉበት አውቃለሁ። የንግድና የግብይት ሥርዓቱን ሶሻሊስታዊ ለማድረግና የከተማ ቦታንና ትርፍ ቤቶችን በመንግሥት ቁጥጥር ስር ለማዋል የተዘጋጁ ፖሊሲዎችም ተጠንቶ የቀረቡት እንዲሁ ከተለያዩ መስሪያ ቤቶች ተወጣጥተው በተቋቋሙ ኮሚቴዎች ነበረ። በአብዮቱ መነሻ ወቅት መንግሥት ካጸደቃቸው ፖሊሲዎች ሁሉ በአንጻራዊ ደረጃ ሲታይ ጊዜ ተወስዶ በጥልቀት የተገመገመው የአዲሱን ሥርዓት የደሞዝና ጥቅማ ጥቅሞች ፖሊሲ ለመቀየስ የተካሄደው ጥናት ነበረ። በሌሎቹ ፖሊሲዎች እንደተደረገው ሁሉ ይህም ፖሊሲ የተጠናው ከተለያዩ መስሪያ ቤቶችና ተቋማት በተውጣጡ የኮሚቴ አባላት ነበረ። ኮሚቴው የተቋቋመው በ1968 ዓመተ ምህረት አጋማሽ ላይ በያኔው ሻለቃ መንግስቱ ደብዳቤ ሲሆን የኮሚቴው አባላትም በገጽ ደርግ ጽሕፈት ቤት ተገኝተን የሥራ መመሪያም የተቀበልነው በቀጥታ ከራሳቸው ከደርጉ ተቀዳሚ ምክትል ሊቀመንበር ነበረ። የመመሪያው ይዘት ከአድሃሪው ሥርዓት የተሰወረውን በጣም ከፍተኛ የሆነ የገቢ መራራቅ ለማቀራረብ የሚችልበትን የደሞዝ ክፍያ ሥርዓት አጥንተን እንድናቀርብ የሚጠይቅ ነበረ። እዚህ ግብ ላይ ለመድረስ የተመረጠው መንገድ የከፍተኛዎቹን ተከፋዮች ደሞዝ በመቁረጥ የሚገኘውን ገንዘብ ለዝቅተኛ ተከፋዮች በመጨመር በሠራተኛው መካከል አድሃሪው ሥርዓት የፈጠረውን ከፍተኛ የገቢ ልዩነት ለማጥበብ ነበረ። ለዚህ ሥራ የተመረጥነው የኮሚቴ አባላት አቶ ማስረሻ ጉግሳ የማዕከላዊ ፐርሶኔል ኤጀንሲ ኮሚሽነር፣ አቶ ታምራት ከበደ የመሬት ይዞታ ሚኒስቴር መምሪያ ኃላፊ፣ ወይዘሮ መዓዛ ቅጣው ከገንዘብ ሚኒስቴር መምሪያ ኃላፊ ወይም ኢኮኖሚስት፣ አቶ ግርማ ስዩም ከገንዘብ ሚኒስቴር መምሪያ ኃላፊ ኢኮኖሚስት፣ ዶክተር አሰፋ ተፈሪ አዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህር፣ አቶ በፍቃዱ ደግፌ አዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህር፣ ዶክተር አየነው እጅጉ ከአዲስ አበባ ዩኒቨርሲቲ የስታቲስቲክስ መምህር የኮሚቴው አማካሪ፣ አቶ ጌትነት ዘውዱ ሰራተኛና ማህበራዊ ጉዳይ ሚኒስቴር ከፍተኛ ኢኮኖሚስት፣ አቶ ምትክ በየነ ከፕላን ኮሚሽን ጽሕፈት ቤት ከፍተኛ ኢኮኖሚስት፣ አቶ ፋሲካ ሲደልል ከፕላን ኮሚሽን ጽሕፈት ቤት ከፍተኛ ኢኮኖሚስት ነበሩ። በመጀመሪያ ስብሰባችን በሁላችንም ሙሉ ድምፅ በዕድሜ ብቻ ሳይሆን በልምዱም በኋላ እንደተገነዘብነው ደግሞ በትዕግስቱም ከሁላችንም የላቀውን አቶ ማስረሻ ጉግሳን የኮሚቴ ሰብሳቢ አድርገን መረጥን። ለኮሚቴው ሥራ መሳካት የመጀመሪያ ያደረግነው ትክክለኛ ውሳኔ ይህ ነበር ማለት እችላለሁ። ኮሚቴው የረዥም ጊዜ የሥራ ልምድና ሰዎችን አግባብቶና አስማምቶ ወደፊት ለመራመድ ልዩ ተሰጥኦ ባለው በአቶ ማስረሻ ባይመራ ኖሮ ሁላችንም ያመንበት ለሀገሪቱ ተስማሚ የሆነ የደሞዝ ፖሊሲ ላይ ለመድረስ በጣም አስቸጋሪ ሊሆን ይችል ነበረ። ኮሚቴው የወሰደው ሁለተኛው ትልቁ እርምጃ ጥናቱ ምንም ያህል ጊዜ ቢወስድ በበቂ መረጃ ላይ መመስረት እንዳለበት መወሰኑ ነበረ። በዚህ መሰረት በቅድሚያ ከመንግሥት መስሪያ ቤቶች፣ የልማት ድርጅቶችና በአዋጅ ከተወረሱ ድርጅቶች በሙሉ ለሰራተኞች የሚከፈለውን ደሞዝና ጥቅማ ጥቅሞች የሚያመለክቱ መረጃዎች በአጭር እንዲሰበሰቡ አደረግን። ከዚያም ጎን ለጎን ከአዲስ አበባና ከሌሎችም የሀገሪቱ ከተሞች እስከ ወረዳ ድረስ በመውረድ የኑሮ ውድነትን የሚያመላክቱ መረጃዎችን በአጭር ጊዜ ለማሰባሰብ ተቻለ። መረጃዎቹ በመሰባሰብ ላይ እንዳሉ የሌሎች ሶሻሊስት ሀገሮችንም ልምድ በተለይም የደሞዝ ቅነሳ ካደረጉ በኋላ የገጠማቸውን ችግሮች ካገኘናቸው መጽሐፍትና ሰነዶች ለማጥናትና ለመገምገም ጥረት አደረግን። ከዚያም በተጨማሪ አዲስ አበባ ከሚገኙ ሊተባበሩን ፈቃደኛ ከሆኑ አንዳንድ የሶሻሊስት ሀገር ኤምባሲዎች ባለሙያዎች ጋር ሰፊ ውይይትም አድርገን ነበረ። ከሁሉም ያገኘነው አስተያየት የሚያስደንቅና ከጠበቅነውም ውጪ ነበረ። ብዙዎቹ አጥብቀው የመከሩን እነሱ የሄዱበትን መንገድ በጭፍኑ ተከትለን የእነሱን ስህተት እንዳንደግም ነበረ። በተገኙት መረጃዎችና ግምገማዎች ላይ ተመስርተን ጊዜ ወስደን ባደረግናቸው ሰፊ ትንታኔዎች ከሁሉ በፊት ከፍተኛ ደሞዝ ተከፋዮቹ በቁጥር በጣም አነስተኛ ስለነበሩ ከእነርሱ ላይ ምንም ያህል የደሞዝ ቅናሽ ቢደረግ ዝቅተኛ ክፍያ የሚያገኘውን ሰፊውን ሰራተኛ ኑሮ በሚጠበቀው መልክ ማሻሻል እንደማይቻል አረጋገጥን። ከዚህ አሃዛዊ ንጽጽር ባሻገር አንድ መሰረታዊ መርሃዊ መግባባትም ላይ ደረስን። ይኸውም ኢትዮጵያ በወቅቱ በነበረችበት እድገት ደረጃ ከምሁራንና ባለሙያዎች ጋር ምንም አይነት የማያስፈልግ ግጭት ውስጥ መግባት የለባትም የሚል ነበረ። በወቅቱ የሀገራችን ሁኔታ ከፍተኛ ደሞዝ ተከፋይ የሆኑት እንደ ፓይለቶች፣ ሐኪሞች፣ መሐንዲሶች፣ ሥራ አስኪያጆች፣ ከፍተኛ የቴክኒክ ሠራተኞች ወዘተ የመሳሰሉት ነበሩ። እነዚህ ባለሙያዎች የሀገሪቱን ማኅበራዊ እድገት ለማፋጠን ቁልፍ ሚና የሚጫወቱ እንደመሆናቸው መንግሥት የገቢ ልዩነትን ለማጥበብ በማለት ደሞዛቸውን ቆርጦ ለኩርፊያ ቢዳርጋቸው ሀገሪቱ ጨርሶ ልትወጣው የማትችለው ችግር ውስጥ ልትወድቅ እንደምትችል የጋራ ግንዛቤ ላይ ደረስን። ከእነዚህ መንደርደሪያዎች በመነሳት የገቢ ልዩነትን ማጥበብ የሚቻለው ከሀገሪቱ ኢኮኖሚ እድገት መፋጠን ጋር በረዥም ጊዜ መሆን አለበት የሚል ግምት በመውሰድ ለሽግግሩ ወቅት በሁሉም መስሪያ ቤቶችና ድርጅቶች ሥራ ላይ የዋለው የደሞዝ ስኬል በጣም መጠነኛ ማስተካከያ ተደርጎለት እንዳለ እንዲቀጥል ማድረጉ የተሻለ አማራጭ እንደሚሆን ሁላችንም አመንበት። በሌላ በኩል ከፍትህ አንጻር በከፍተኛ ደሞዝ ተከፋዮች ላይ የሚከፈለው የገቢ ታክስ በመጠኑም ቢሆን እንዲጨምር ማድረግ ተገቢ እንደሚሆን ታመነበት። ከዚህ ጋር ለዝቅተኛው የመንግሥት ሠራተኛ የሚከፈለው መነሻ ደሞዝ ከወቅቱ የኑሮ ውድነት በመነሳት በእጥፍ እንዲያድግ ከመደረጉ በላይ በየዓመቱ ወይም በየ2 ዓመቱ የሚደረገው የደሞዝ ጭማሪም እስከ ተወሰነ ጊዜ ድረስ ከዝቅተኛ እስከ መካከለኛ ገቢ ላላቸው ሠራተኞች ብቻ እንዲፈቀድ የሚል ሐሳብ አቀረብን። በዚህ መልክ ለመንግሥት ውሳኔ የተዘጋጀው የደሞዝ ፖሊሲ በሀገሪቱ ተጨባጭ እውነታ ላይ ተመስርቶ የደሞዝ ቅናሽ ከማድረግ መቆጠቡ ጨርሶ የማንወጣው ማጥ ውስጥ ከመስጠም አድኖናል ብዬ ገምታለሁ።
ይሄም ሊሆን የቻለው የኮሚቴው አባላት ባሳዩት የሙያ ብቃት ብቻ ሳይሆን ከሁሉም በላይ በስሜታዊነት የሚነዳውን የወቅቱን የፖለቲከኞቹን ፍላጎት ለመቋቋም ባሳዩት ቆራጥነት እንደነበረ መመስከር ተገቢ ይሆናል። ከፍ ሲል ከተብራራው ለመገንዘብ እንደሚቻለው ደርግ የተከተለው አጠቃላይ የኢኮኖሚ መምሪያም ሆነ ዝርዝር የማስፈጸሚያ ፖሊሲዎች ተጠንተው የቀረቡት በእኛው በየመስሪያ ቤቱ በነበርነው ባለሙያዎቹ ቀጥተኛና ነፃ ተሳትፎ ነበረ። በወቅቱ በዓለም ላይ ካፒታሊዝም ራሱ እንደ ሥርዓት በማፈግፈግና በመከላከል ላይ ነበረ። በዚህም የተነሳ በአብዛኛው ማኅበራዊ ሊቃውንቶችም ዘንድ እድገት ማለት ካፒታሊስት ያልሆነ ጎዳና ነው የሚለው ማጠቃለያ ገናና ወይም ገዢ አስተሳሰብ ነበረ። በተለይ በታዳጊው ዓለም አብዛኛዎቹ ምሁራን፣ ልሂቃንና ወጣቶች ሕልምና ምኞት ብቻ ሳይሆን መሥዋዕት የሆኑበትም በሀገሮቻቸው የሶሻሊስት ሥርዓትን ለማስፈን ነበረ። የእድገት አቅጣጫ ምርጫችን ከዚህ ዓለም አቀፋዊ፣ አህጉራዊና ሀገራዊ የፖለቲካ ሁኔታ ውጪ ሊሆን አይችልም ነበረ። ስለሆነም ምርጫችን በጊዜው ስህተት ነበር ብዬ አላምንም። በእኔ አስተያየት ትልቁ ስህተት ገና ከመነሻችን ጀምሮ የፖሊሲዎቹን ይዘት ሀገራችን ለነበረችበት የእድገት ደረጃ ለማመጣጠን ወይም ለማጣጣም አለመሞከራችን ነበረ። ይህንን ለማድረግ ዕውቀቱም ብስለቱም ጎደለን። በዚህ መልክ በሆያ ሆዬ የተመረጠው የእድገት አቅጣጫና ለማስፈጸም የተቀየሱት ፖሊሲዎች በአዋጅ ከወጡ በኋላ ግን ማንም ደፍሮ የማይነካቸው የሚመለክባቸው ጣዖቶች ሆኑ። ስለሆነም ፖሊሲዎቹ ሥራ ላይ ከዋሉ በኋላ ከልምዳችን በመነሳት በየጊዜው ለማሻሻል፣ ለመለወጥና ለመቀየር መንገዱ ጨርሶ ተዘጋ። ከመጀመሪያው የባሰውና ለውድቀትም የዳረገን ዋነኛው ስህተታችን ወይም ድክመታችን ከአፈጻጸማችን ተምረን ፕሮግራሞቻችንን ለማሻሻልና ለመቀየር አለመቻላችን ነበረ። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 31 አብቅቷል። በቀጣይ ክፍል 32ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁንም እንድታጋሩን፣ የቻናላችን member ወይም ቤተሰብ በመሆን ቻናላችንን እንድትደግፉ በአክብሮት እንጠይቃለን።